ቃል ስለሆነ ነው። ሁለተኛ ጌታ እንድናገረው ተናገረው ስላለኝ ነው። ስለዚህ ደግሞ ነገና ተነገ ወዲያ እንደ እግዚአብሔር ፈቃድ ጌታ በሚሰጠን አብረን እንቆያለን። ተነስተን ብንቆም ደስ ይለኛል። ብዙ ተቀምጣችኋል። ላቆማችሁ ፈልጌ አይደለም። ክብር ለጌታ ይሁን። እንደው አንድ መዝሙር ብንዘምር ደስ ይለኛል። እንደ ኤዶም አልዘምርም፣ ግን እሞክራለሁ። እስቲ አድምጡ። ዜናው ሰበር ዜና አይደለም የሚለው፣ ቀደም ብሎ የመጣ ነገር አለ። እዛም ቁጭ ብዬ የሰማኋቸው አንዳንድ ነገሮች አሉ። በዛ ነቢይ ዘመን የከተማ ውሃ ያጨነግፋል አሉት። ጭንገፋ በጣም አለበት አሉት። እግዚአብሔር ደግሞ አዲስ ማሰሮ አምጣና ማሰሮ ውስጥ ጨው ጨምረህ ውሃው ላይ ጣለው፣ ውሃው ይፈወሳል አለ። ነቢዩ እንደተባለው አደረገ። ያ ውሃ ተፈወሰ። በዚህ ምሽት በዚህ ሰዓት እግዚአብሔር ጭንገፋ የሆነውን ነገር የፈወሰው የለወጠው ነገር አለ። መንፈሳዊ ሊሆን ይችላል። መንፈሳዊ ነገር ሊሆን ይችላል። ስጋዊ ነገር ሊሆን ይችላል። ጌታ ፈውስ አድርጓል በዚህ ጉባኤ መካከል። ያ ውሃ ከተማ ውስጥ ያለ ውሃ ነው። ግን ሰው ያንን መጠጣት አይችልም። ጭንገፋ ስላለበት ይገላል ማለት ነው። አዲስ ነገር እንዳይወጣ የሚያደርግ ማለት ነው። የሚያበላሽ የሚያስቀር ነው። እግዚአብሔር ግን በነቢዩ ተጠቀመና ያን ውሃ ፈወሰው። ግን የሚገርመው እኮ በአዲስ ኪዳን ደግሞ ጌታ ኢየሱስ ውሃውን ወደ ወይን ጠጅ ለውጦታል። ስለዚህ በዚህ ምሽት ጭንገፋ የሆነ ነገር ከጌታ ጸጋና መንፈስ ከቃሉ የተነሳ ተፈውሷል። ክብር ለእግዚአብሔር ይሁን። እንዴት እንደምትረዱ አላውቅም። ጌታ መረዳት ይስጣችሁ። መንፈሳዊ ነገር ነው የምናገረው። From now ከዚህ ሰዓት ጀምሮ ባሉን ቀናቶች ውስጥ መለወጥ ይሆናል። ውሃው ወደ ወይን ጠጅ አይደል የተለወጠው? አዎ፣ በእናንተ ሕይወት እግዚአብሔር የሚለውጣቸው ነገሮች አሉ። ያልተለወጡ መለወጥ የሚገባቸው፣ ያልተቀየሩ መቀየር የሚገባቸው ነገሮች አሉ። ከዚህ ምሽት ጀምሮ ውሃውን ወደ ወይን ጠጅ የለወጠ ጌታ እናንተንና ነገራችሁን እሱ በሚመቸው መንገድ ይቀይረዋል። ሃሌሉያ። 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 መድኃኒቴ ብዙ ብዙ ለኔ ያረገው ያረገው እንደገና ስሙን ላክብረው ውለታው ለኔ ብዙ መድኃኒቴ መድኃኒቴ በጭብጨባ ለጌታ ኢየሱስ ለኔ ያረገው ያረገው እንደገና ስሙን ላክብረው ለኔ ብዙ። አንድ ሁለት ብዬ ቁጥር ብሰጠው ጌታ ውለታው ከዚያም በላይ ነው። እንደኔ ውለታ የበዛላችሁ እኔን ተቀኙለት እልል።
ስሙን ላክብር። አንድ ሁለት ብዬ ቁጥር ብሰጠው ጌታ ውለታው ከዚያም በላይ ነው። እንደኔ ውለታ የበዛላችሁ ቅኔን ተቀኙለት እልል ብላችሁ። መድኃኒቴ ብዙ ብዙ ያረገው ያረገው እንደገና ስሙን ላክብረው። መድኃኒቴ መድኃኒቴ ብዙ ብዙ ያረገው ያረገው እንደገና ስሙን ላክብረው። ውለታው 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 ሃሌሉያ፣ ሃሌሉያ። እዚህ ጉባኤ ውስጥ ካሉ ሰዎች መካከል ልብሽ ከብዶ የመጣሽ አንዲት ሴት አለሽ። በልብሽ ሐዘን አለ። የልብ ክብደት በተለያየ መልክ ይመጣል። አንቺ ጋር ያለ ልብ ክብደት ሐዘን ነው። በልብሽ ውስጥ ያለ፣ በአንቺ ውስጥ ያለ ሐዘን ነው። አንቺ ታውቂያለሽ፣ እኔ ጌታ ተናገር ያለኝን ብቻ እናገራለሁ። ሰው በእሱ ዘንድ የሌለውን የማያውቀውን ነገር እግዚአብሔር አይናገርም። ስለዚህ አንቺ መረዳቱ ይኖርሻል እና አንቺ ሴት የልብሽ ሐዘን ያለው ከጌታ ጋር ባለመስማማት ነው። ጌታ ተናግሮሻል። የተናገረሽ ነገር አለ፣ አይምሮሽም የሚያውቀው ነገር አለ። ከጌታ ሐሳብ ጋር ባለመስማማትሽ እምቢ ብለሽ የኔ የምትይውን የራስሽ መረዳት የሆነውን የራስሽ እውቀት የሆነውን ያለሽበት ሁኔታ በመያዝሽ ምክንያት በልብሽ ላይ ሐዘን በዝቷል። ጌታ እንዲህ ይልሻል፣ ልምከርሽ፣ በልብሽ ያለውን ሐዘን ማንም አያወጣው። እኔን ስትሰሚ ግን ራሱ ከልብሽ ከመንፈስሽ ከሐሳብሽ ይወጣል። ከእኔ ጋር መስማማት የውስጥ ደስታ፣ የፊት ብርሃን፣ የአንደበት ሳቅና እልልታ ይሆንሻል። ልምከርሽ ልጄ፣ ከኔ ጋር ተስማሚ ይልሻል ጌታ። ዲያቶኒያ ሌሞቲያና ሰትራ ራቦሪያና ሴትራ ሺዲኒዮ ሴቫንቲያኖ ፍራቦና። ይህ ጊዜ የአንቺ ጊዜ ነው። ይሄ ውስጣዊ ፈውስ ነው። ይሄ የስጋ ፈውስ አይደለም። የስጋ ፈውስ አይደለም፣ መንፈሳዊ ፈውስ ነው። የእስራኤል ሕዝብ ልባቸው እያዘነ ይከተሉት እንደነበረ በሳሙኤል መጽሐፍ ይናገራል። ልባቸው በሐዘን የተመታው ከእግዚአብሔር ሐሳብ ጋር ስለተጋጩ ነው፣ ስላልተስማሙ ነው። በኋላ ግን ነቢዩ በእግዚአብሔር ጸጋ በእግዚአብሔር መንፈስ መናገር የሚገባውን ተናገረ፣ ማድረግ የሚገባውን አደረገ። 20 ዓመት ነው የሚለው። እስቲ ልብ በሉት እናንተ፣ ሰው እግዚአብሔርን እያወቀ አምላክ እያለው 20 ዓመት እያዘነ ሲከተል፣ 20 ዓመት በጣም እኮ ረጅም ዕድሜ ነው። ሳሙኤል በመጣ ጊዜ ግን የ20 ዓመት ሐዘን ተወገደ። ወደ እግዚአብሔር ሐሳብ ስለመጡ ሐዘኑ ስፍራ ለቆ ሄደ። ለአንቺም እንዲሁ ነው የኔ እህት፣ እምቢ ካልሽ 20 ዓመትም ሊቀጥል ይችላል እግዚአብሔር ዕድሜ ከሰጠሽ። እንደ እግዚአብሔር ሰው ጌታ የሚልሽን ነው የምነግርሽ። ምክንያቱም መልእክተኛ ነኝ። መልእክቱ ከሱ ነው። እግዚአብሔርን ሐሳብ ላደርግ እግዚአብሔር በሰጠኝ ጸጋ በነፃ ስጡ፣ ተቀበላችሁ በነፃ ስጡ፣ ቤቱን ለማነጽ እንደሚል የሰጠኝን በነፃ የተቀበልኩትን በነፃ ልሰጥ ልጠቅማችሁ ነው የመጣሁትና እህቴ ከዚህ ሰዓት ጀምረሽ ልብሽ ያውቃልና ከጌታ ሐሳብ ጋር ተስማሚ። እግዚአብሔር የማይፈልገውም በልብሽ ከብዶ ያለውን ነገር አስወግጂ፣ ያኔ ደስታ ይሆናል። አለዛ ግን ይቀጥላል ሐዘኑ።
ማንም ቢመጣ፣ ማንም እጅ ቢጭን፣ ማንም ምንም ምንም ቢያደርግ አይወጣም ከውስጥሽ። ሌላ መንገድ የለውም። ይሄ ውስጣዊ ፈውስ ነው። ጌታ ማስተዋልና መረዳት መታዘዝ ይስጥሽ። ከእግዚአብሔር ሀሳብ ጋር ተስማሚ። ሰው በዚህ ዘመን ከዘመኑ ሀሳብ ጋር ይሄዳል እና ያንጎራጉራል ዝም ብሎ ከጌታ ሀሳብ ጋር መሄድ አቅቶት። እንዲህ እንዳይሆንብሽ ጌታ ሊረዳሽ ፈልጓል። ክብር ለጌታ ይሁን። አባታችን ሆይ እናመሰግንሃለን። አንተ በስራ ላይ ስለሆንክ ሁልጊዜ እግዚአብሔር ሕዝቡን አይጥላቸውም አይተዋቸውም ተብሎ እንደተጻፈ ሕዝብን የማትጥል የማትተው አምላክ ሕዝብን ለማዳን ስለምትናገር፣ በሚመጋማን መንገድ ወደ እኛ ስለምትመጣ፣ ዛሬም ሕያው መሆንህን መስራትህን እኛን ለመታደግ እንደ ፈቃድ የሆነውን በመካከላችን ስለምታከናውን ደግሞም እያከናወንክ ስላለ ስለጀመርክ ተመስገን። አባታችን ሆይ አንተን ሊያመልኩ ቃልህን ሊሰሙ ወደዚህ ስለመጡ ወንድሞቼ እህቶቼ ስለረዳሃቸው፣ አንተን የሚፈልግ ልብ ስላላቸው ስለ እነርሱ አመሰግንሃለሁ። በዝማሬ ስላገለገለችን እህታችን፣ እሷን በመርዳት በሙዚቃ ስላገለገለን ወንድም፣ ይህን ፕሮግራም በማስተባበር በመምራት በጸሎት ስላገለገሉ ስለሰጣቸው ጸጋ እናመሰግንሃለን። አባታችን ሆይ ቀሪው ጊዜ ባርክልን። ሁሉ ለአንተ ክብር፣ ለወገኖቼ ጥቅም፣ መታነጽ፣ ደስታ፣ ኃይልና መፈታት ይሁን። አሁንም ጌታ ሆይ ሕልውና መገኘት በዚህ ስፍራ በሙላት እንዲሆን፣ ሰማያት እንዲከፈቱ፣ ለእያንዳንዱ ሰው ያንተ ሕልውናና መገኘት እንዲታወቀው፣ በጎነትህ በዚህ ጉባኤ እንዲመላለስ በኢየሱስ ስም እንለምንሃለን። ይህ እንዲሆን ጌታ ሆይ ይህን ስፍራ ይህን ጊዜ ሁላችንንም የዚህ ሕዝብ ባለቤት የዚህ ስፍራ ባለቤት መንፈስ ቅዱስ ሆይ ለአንተ አሳልፈን ሰጠን። ተመስገን። ቀሪው ጊዜ ባርክልን። በጌታችን በመድኃኒታችን በኢየሱስ ስም ቁጭ በሉ። አሁንም ለሌላ ለአንዲት እህት መንፈስ ቅዱስ መልእክት ይናገረኛል። በደንብ አድርገሽ ስሚ። እኔ ስሜት የሚያገኝ ሳይሆን ሕይወት የሚለውጥ ጌታ የሚሰጠኝ ነው የምናገረው። በደንብ አድርገሽ ስሚ። ሕይወትሽ አካሄድሽ ነፋስን እንደሚከተል እንደዚሁ ነው። ነፋስን እንደሚከተል ዝም ብሎ በስሜት መሄድ መነዳት በእምነት አይደለም፣ በእግዚአብሔር ቃል እውቀት አይደለም፣ በመንፈስ ቅዱስ ምሪትና ኃይል ማነሳሳትም አይደለም። እንዲሁ በስሜት ሰው ነፋስን እንደሚከተል ነፋስን ተከትለሽ ወዲያ ወዲህ ብን ብን ነው የምትይው። ጌታ ይልሻል፣ አርፈሽ ተቀመጪ። በስሜት ወዲያ ወዲህ ብለሽ ምንም አትጨምሪም። በምታስቢው ቦታ በምትሄጂው አካሄድ እኔ አልገኝም። ብትረጋጊ ግን እኔ ባጠገብሽ ነኝ ይልሻል። በስሜ ስለተጠራሽ እኔ ከአንቺ ጋር ነኝ። ነፋስ በመከተል አልገኝም፣ የእኔን እውነት በመከተል ነው። አርፈሽ ቁጭ በይ፣ ተረጋጊ ይልሻል ጌታ። የእኔ ቋንቋ አይደለም። እሺ እኔ አላውቅም ማንሽ ተነሽ ምናምን ብዬ ማለትም አያስፈልገኝም። የረዥም ዘመን አገልግሎቴ ስለሆነ ሰው እንዲያይልኝ ስለማልፈልግ እውነት ስለሆነ፣ ስለዚህ አንቺ ተረጋጊና ቁጭ በይ። ዝም ብለሽ ብን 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 አትበይ። ይሄ ማለት ስራ አትስሪ ማለት አይደለም። የምትማሪ ከሆነ አትማሪ ማለት አይደለም። ለኑሮሽ የሚያስፈልገው ነገር አታደርጊ ማለት አይደለም። መንፈሳዊ ነገርም በተመለከተ እንደው ብን ብለሽ ልትሞቺ ነው። በዩቲዩብ ውስጥ ብንት ያለሽ፣ በፌስቡክ ብንት ያለሽ ንፋስ ነው በቃ ያው እዛ ውስጥ ጥሩ የሚያገለግሉ የሉም ማለት አይደለም። አንቺ አልተገናኘሽ። በሀሳብ ብንት ያለሽ ተረጋጊ፣ እኔ አጠገብሽ ነኝ፣ ሩቅ አይደለሁም ይልሻል ጌታ። እስቲ ቀኝ እጆቻችሁን አንሱ። ከወንዶች መካከል ወገብን የሚያምህ አንድ ሰው አለ። ለወገብህ ህመም ምልክቱ አንድ ምልክት አለው። እግር ላይ አንድ እግር ላይ ያመሃል። አንደኛው እግር ላይ ምልክት እንዲሆነ ነው። የዛ ስሜት ወገብህ ላይ ህመም አለ። ጌታ ፈውሶሃል። እግዚአብሔርን አመስግን። አረ ድምፃችሁን አውጡ። መቃብር አስመሰላችሁ። ዲያቆን ባስ ስለምትከፍት አመሰግንሃለሁ። አንተ ፈቃድን እያከናወንክ ስለሆነ አመሰግንሃለሁ። ልትናገር የፈለግከውን እየተናገርክ ስለሆነ አመሰግንሃለሁ። መናገርም ማድመጥም ስለሰጠን ተመስገን። ማስተዋልን ደግሞ እንድትሞላብን እንለምንሃለን። አሁንም ክብሩ ለአንተ ይሁን። አባት ሆይ፣ ከገናናው ክብርህ በቅዱሱ መንፈስ አማካኝነት ስለመጣልን እውቀት ቃል መገለጥ ሕዝብን ለመርዳት ለማዳን አንተ እየተናገርክ ስላለ ደስ ብሎናል፣ እናመሰግንሃለን። የተናገርካቸው ሁሉ እንዲያስተውሉ ወደ ውስጣቸው እንዲገባ በኢየሱስ ስም እንጸልያለን። ሁሉ ለክብር ይሁን። አሁንም ቀሪውን ጊዜ ባርክልን። አይምሯቸው፣ ልባቸው፣ መንፈሳቸው የተፈታ ይሁን። ውስጣቸው ይከፈት፣ ይነቃቁ። አቤቱ በአንድ በመሰብሰባችን ደስታቸውን ጌታ ሆይ እንዲሞላ እንዲበዛ እንለምንሃለን። ወንድሞች በኅብረት ቢቀመጡ ነው መልካም ነው፣ እጅግም ያማረ ነው። እግዚአብሔር በዚያ ለዘላለም በረከትና ሕይወትን አዟል ይላል ቃል። ምንም መገለጥ አያስፈልገውም። በኅብረት ስንሆን አንተ በረከት አዘሃል፣ ሕይወት አዘሃል። ከስሜታችን ውጭ ነህ አንተ። አቤቱ ከስሜታችን በላይ ነህ። በዚህ ቃል መሰረት ሕይወትና በረከት በዚህ ጉባኤ ስላለ፣ በኅብረታችን አንተ ስላለ፣ ሁለትም ሶስትም ሆናችሁ በስሜ በምትሰበሰቡ በዚያ ስፍራ በመካከላችሁ እገኛለሁ ያልክ ጌታ ኢየሱስ አንተ ቃልን አታጥፍም፣ በመካከላችን ስላለ እናመሰግናለን። ሕይወትና በረከት ስላለ እናመሰግናለን። ሁሉ ለክብር ይሁን። ከፍ ከፍ በል። እናከብርሃለን፣ እናመሰግንሃለን። አንዴ ተነስታችሁ ትቆማላችሁ። ያው እንግዲህ ይቅርታ፣ ያው መታዘዝ ግድ ነው። በእድሜም ትልልቅ የሆናችሁ ሰዎች አላችሁ። ምናልባት መቆም ቢቸግራችሁ ከሆነ ትቀመጡ፣ ምንም ችግር የለውም። ክብር ለእግዚአብሔር ይሁን። ቀኝ እጆቻችሁን አንሱ። እኔም ከእናንተ ጋር አነሳለሁ። አብርሃም እኮ እጆቼን ወደ ሕያው እግዚአብሔር አንስቻለሁና አለ አይደለም? አብርሃምን አለጸኩት እንዳትል አለ። እኔ እጄን ወደ እሱ ነው የማነሳው፣ ከእሱ ነው የምቀበለው ማለት ነው። ክብር ለጌታ ይሁን። አሜን። ያሆነ ማስያ ግራኖ ሴትሮኒያና ሻማማኒያ ካሮሳቶሪያ ዲሼዲያና ሮሴቫ ባርባሪያ ላዶስቴጄኒያ ናሃራሲያ ባርባሪያ ናዶር ራባሲያ ዶራ ናሞራ ባሪያ ናዶራ ሮሽ ኤላ ባርባራ ራቶሶ ብሮማ ባባምቦሪ ኪያዶሪ ካልዶ ሴባቲያና ዱራ ሀደጋጊያዶ ላሞቲያኖ ሴዳንኪያኖ ሮስ ኤባንያና ዱራ። እግዚአብሔር ትልቅ ነው። ለባሩኒያና ሃዲ ዳባጄስቶ ብሮሞና እግዚአብሔር ትልቅ ነው። ግራማዶስ ቴጄሪያ ላባምባ ኖስትሮኖ ግራቶሴ ግራባባባንቲያና ዲጋሼ አረባሪያ። እጆቻችሁ እንዳነሳችሁ ጸልዩ። ሰማይ ተከፍቷል። የተለየ የክብር ደመና ወደዚህ ጉባኤ ሲመጣ ዝናብ ያዘለ ደመና፣ በጣም ዝናብ ያለው ደመና፣ ከፍተኛ ዝናብ ያለው ደመና፣ ይህ ክብር ደመና ነው። እጆቻችሁን አንሱ። የጌታ መገኘት የጌታ ክብር ምልክት ነው። ራዲያኖስ ኤድላዳ ለባኩራ ባባ ባንቲያና ዲጋስተ ጄንቶ ረሆቦናዲያ ናሙራ ባባንያ ሬሰገሜሪያ ላዱና ለባንያ ላዱስ ተበጀሪያ ዱራሃ ባባባና ላሆራሃና ራካንዶ ኤጀኔ ባባባንያ ላዶስ ተጀኒራ ባራባንያ ላዶስ ተጀሪያ ሞርኮሶ ጎሞማ ባባንቲያና ላሆራንያና ዲጋስ ተጀኔ ክራባባባንታ ሮሰገደበሪያ ላዱና ኔሜንቶ ጋራባቢያ ላዱሸሪቢና ሳባባባንቲያና ዶራ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የተሰበረ ልብ ተጠገነ። ናማሁና ለባሁረ መሃዳ የተሰበረ ልብ ተጠገነ። ለባኩራንያና ዲባ ሰባሪ ብዙ ነው። ጠላት ይሰብራል። የሰው አንደበት፣ የሰው ቋንቋ ይሰብራል። ሁኔታዎች ይሰብራሉ። በምንም ይሁን ግን የተሰበረ ልብ በዚህ ሰዓት ተጠግኗል። ላምናሞሞሴምላኖ ሮሽ ኤጋንቲያኖ። ሃሌሉያ፣ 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 ሃሌሉያ። ኢየሱስ ከበረ። ሃሌሉያ።
የተወሰደ የጸሎት ሕይወት በዚህ ሰዓት ተመልሷል። እግዚአብሔርን አመስግኑ። ለማሁራ ሀባ ዲያኖስ ኤድራና ባጂኒያና ዱራ መሃና ዚሌንቶ ዚላ ሀብሮስ ላዳ። በደንብ አድርጋችሁ ስሙ። ዝም ብዬ አይደለም በልሳን የምናገረው፣ ትርጉሙንም እየተናገርኩ ነው። በደንብ አድርጋችሁ ስሙ። ባላችሁ ጊዜ ጥቂትም ትሁን በምትችሉት አቅም ከጌታ ጋር ትገናኙ የነበረ፣ ሕልውና መገኘቱ ይታወቃችሁ የነበረ፣ ነገር ግን አሁን በዛች ጊዜ መንበርከክ መጸለይ ያቃታችሁ፣ ሕልውናው መገኘቱም የጠፋባችሁ ሰዎች አላችሁ። በዚህ ምሽት ጌታ ቀድሞ የነበረውን መልካም ልምምድ መልሶላችኋል። እንዳትጥሉት አጥብቃችሁ ያዙ። ምልክቱ ዛሬ ማታ ፈትሹት። ቤታችሁ ስትንበረከኩ እንደድሮው የጌታ መገኘት ይሰማችኋል። እግዚአብሔርን አመስግኑ። ሃሌሉያ፣ ሃሌሉያ። እዚህ ጉባኤ አይምሮሽ የሚጨነቅ አንዲት ሴት አለሽ። ምክንያቱም አልነገረኝም። የነገረኝ በአይምሮሽ ላይ መጨነቅ እንዳለ ነው። እኔ እዛ ቁጭ ብዬ ነው ወንድማችን ዳግም እያዘመረን እያለ መጨረሻ ላይ ለፓስተር ሊሰጥ በዛ ሰዓት ነው መልእክት የተቀበልኩት። አይምሮሽ ይጨነቃል። በቃ አይምሮሽ ላይ እንደ ድንጋይ ነው የሚከብድሽ። ጫና አለ። በሆነ ባልሆነው ትጨነቂያለሽ። ሌሊትም ቀን ስትጓዥም ስትቀመጭ በቃ አይምሮሽ የከበደ ነው። አይምሮሽ ላይ መጨናነቅ አለ። እንዴት አድርጌ እንደማስረዳ አላውቅም፣ ግን መንፈስ ቅዱስ ሲናገር ለሰው ስለሚገባ ያየሁትን ራእይ ነው ለአንቺ ማስተላልፈው። በደንብ የተጠረበ የተስተካከለ የሚመስል ጥቁር ድንጋይ ነው ማየው እና ከጭንቅላትሽ ላይ ነው ያለው። አሁን መጨረሻ ሰዓት ላይ ነው ያየሁት። መጨናነቅን አንቺ ላይ የሚያመጣ የረቀቀ የጠላት አሰራር ነው። አይምሮሽ ላይ ጫና የሚያስቀምጥ። ይህን ድንጋይ የመሰለ ነገር ከአይምሮሽ ላይ ሲጥለው አያለሁ፣ ሲነሳ አያለሁ። ታውቂያለሽ እኮ አንቺ ሴት፣ ሰው እኮ ስሜት አለው፣ ደስታ አለው፣ ሐዘን አለው አይደል? ፍርሃት አለው፣ ድፍረት አለው፣ ድንጋጤ አለው፣ መዝናናት አለው። ክብር ለእግዚአብሔር ነው። ስለዚህ ይሄ የሰው ይሄ ሊኖረው የሚገባውን የሰው ስሜትሽን እንኳን ነው ያጠፋው። እንደነዚህ አይነቶችን አይምሮሽ ላይ ያለ ነገር በጣም ድንጋይ ነው የሚመስል፣ ልክ እንደ ድንጋይ ሆኖ ነው የማየው። በጭንቅላትሽ ልክ ተሰርቶ የተገጠመ ነው፣ ጠላት ያስተካከለው ነው። ነገር ግን ይህን ከላይሽ ላይ ጌታ ጥሎታል። ስለዚህ መጨናነቁ ሄዷል። መተኛትሽ የነፃነት፣ መንቀሳቀስሽ የነፃነት፣ ከጌታ ጋር ያለሽ ግንኙነት የነፃነት ይሆናል። እግዚአብሔርን አመስግኝ። ሴት ነሽ፣ ሴት ነሽ። ተመስገን። እናመሰግንሃለን፣ እናከብርሃለን። መንፈስ ቅዱስ አንተ ነህ ያደረግከው። ከእኛ የሆነ ምንም የለም። አንተ አደረግክ፣ ከአንተ ሆነ። ክብር ለስምህ ይሁን። እኔና ሕዝብ መንፈስ ቅዱስ ክብሩን ለአንተ እንሰጣለን። ክብርን ከሕዝብ እንደገና ለራስህ ውሰድ። ተመስገን። አሁንም ቀሪም ጊዜ ባርክልን። ፈቃድ ብቻ በመካከላችን ይከናወን። የአንተ ፈቃድ ያልሆነ ይቅር። ለፈቃድ ደግሞ እንስማማለን። ፈቃድ ይፈጸም። ተመስገን። ደግመን ደጋግመን አባት ሆይ እናመሰግንሃለን። ቅዱሱን መንፈስን ስለላክልን እናመሰግንሃለን። ጌታችን ኢየሱስ እንደ ቃል በመካከላችን እየተመላለስ ስላለ እናመሰግንሃለን። የሕዝብን ውስጥ ልታበረታ ስለፈለግ እናመሰግንሃለን። አንተ ርኅሩህ መልካም አምላክ ስለሆንክ ከፍ ከፍ በል። ተመስገን፣ ተመስገን። አባ ለሐዘን ለለቅሶ ምክንያት የሆነባቸውን አስወግደ በዚህ ምድር መታበስ የሚገባውን እንባ ስለምታብስ፣ ዘላለማዊ መታበስ ግን አንተ በምትመጣበት ጊዜ ነው። አሁን ደግሞ በዚህ መታበስ የሚገባውን ስለምታብስ እናመሰግናለን። አንተ እንዲህ አይነት አምላክ ነህ። ክብር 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 ለስምህ ይሁን። ተመስገን። ኦ ሁሉን ለአንተ ሰጠን በጌታችን በኢየሱስ ስም።
አሜን። ቁጭ በሉ። ክብር ለእግዚአብሔር ይሁን። ዛሬ እንግዲህ ከብሉይ ኪዳን እንጀምርና በአዲስ ኪዳን እንጨርሳለን። በአጭር አባባል ያው ከ A እስከ Z ነው የምንሄደው ማለት ነው። ግን አይዟችሁ፣ ሁሉን በዚህ ምሽት አንብበን አንጨርስም። በጣም ጊዜ ይፈልጋል። መጀመሪያችንና መጨረሻችንን ለመናገር ፈልጌ ነው። ዘፍጥረት ምዕራፍ 39 ከቁጥር 1 እስከ 6 ያለውን አንብበን ርዕሱን እሰጣችሁና ጥቂት ስለ ዘፍጥረት መጽሐፍ እንደ መጽሐፍ ቅዱስ ስናጠና ሌሎችም ስናካፍል የሚጠቅመንን አንዳንድ ዋና ሀሳብ አብረን ተመልክተን በመጨረሻ በርዕሱ ዙሪያ ዋናውን ርዕስ በሁለት ንዑስ ርዕስ ከፍለን እንጨርሰዋለን። ክብር ለእግዚአብሔር። እንደዚህ ስላችሁ በጣም ረጅም ነው ማለት አይደለም። እግዚአብሔር ስለረዳኝ ማስረዘምም ማሳጠርም እችላለሁ። ክብር ለእሱ ይሁን። ጌታ ይባረክ። እንደዚህ ይላል። ዮሴፍ ግን ወደ ግብፅ ወረደ። የፈርዖን ጃንደረባ የዘበኞቹም አለቃ የሚሆን የግብፅ ሰው ጲጥፋራ ወደ ግብፅ ካወረዱት ከእስማኤላውያን እጅ ገዛው። እግዚአብሔር ከዮሴፍ ጋር ነበረ፣ ስራውንም የተከናወነለት ሰው ሆነ። ግብፃዊውም ጌታውም፣ ይቅርታ፣ እግዚአብሔር ከዮሴፍ ጋር ነበር፣ ስራውም የተከናወነለት ሰው ሆነ። በግብፃዊው ጌታውም ቤት ነበረ። ጌታውም እግዚአብሔር ከእርሱ ጋር እንዳለ እርሱም የሚሰራውን ሁሉ እግዚአብሔር በእጁ እንዳከናወነለት አየ። ዮሴፍም በጌታው ፊት ሞገስን አገኘ። እርሱንም ያገለግለው ነበር፣ በቤቱም ላይ ሾመው፣ ያለውንም ሁሉ በእጁ ሰጠው። እንዲህም ሆነ፣ በቤቱ ባለው ሁሉ ላይ ከሾመው በኋላ እግዚአብሔር የግብፃዊውን ቤት ስለ ዮሴፍ ባረከው። የእግዚአብሔር በረከት በውጭም በግቢም ባለው ሁሉ ላይ ሆነ። ያለውንም ሁሉ ለዮሴፍ አስረከበው። ከሚበላውም እንጀራ በቀር፣ ያው ዳቦም ሊሆን ይችላል ሩዝም በቀር ምንም የሚያውቀው አልነበረም። ዮሴፍ ፊቱ መልከ መልካምና ውብ ነበረ ይላል። ክብር ለእግዚአብሔር ይሁን። የዚህ ምሽት የመልእክታችን ርዕስ የእግዚአብሔር አብሮነት የሚል ይሆናል። እስቲ ከኔ ጋር በሉት፣ የጌታ አብሮነት በሉት። እባካችሁ ልድፈራችሁ፣ ድምፃችሁን ከፍ አድርጉ። የጌታ አብሮነት፣ የእግዚአብሔር አብሮነት ከኔ ጋር በሉ። ኧረ በሉ። እኔ ነኝ ያልኳችሁ በሉ። ክብር ለእግዚአብሔር ይሁን።
አሜን።
እንግዲህ በዚህ ምሽት የምንመለከተው ይህን ርዕስ ነው። ያው ይህን ርዕስ ስንመለከት እንግዲህ የአንድን ሰው ሕይወት ታሪክ አንስተን ነው የምንመለከተው። እሱ የታወቀ ነው ዮሴፍ እንደሆነ እዚህ ላይ አይታችሁታል። እንደዚህ ከሆነ እንግዲህ ጥንታዊ ጽሑፎች ስያሜያቸውን የሚያገኙት በጽሑፉ መጀመሪያ ላይ በሚገኙት ቃላት ወይም አረፍተ ነገር ላይ ተመስርተው ነው። ይኸው በምዕራፍ ዘፍጥረት 1 ቁጥር 1 ላይ እግዚአብሔር በመጀመሪያ ብሎ ይላል ሲጀምር። ክብር ለእግዚአብሔር ነው። ምን ማለት ነው? የነገር ሁሉ ጀማሪ እግዚአብሔር ነው እንጂ እግዚአብሔር ጅማሬና ፍጻሜ የለውም፣ ዘላለማዊ ነው። ስለዚህ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ የሚል ቃል ነው ያለው። ስለዚህ የኦሪት ዘፍጥረት መጽሐፍም ስያሜውን ያገኘው ከዚሁ በመጀመሪያ ከሚለው ቃል ላይ ነው። ደግሞ አለ፣ ኦሪት ዘፍጥረት ስያሜውን ያገኘው በመጀመሪያ ከሚለው ቃል ነው። ስለዚህ ስም ከዕብራይስጡና ከግሪኩ ቃል ጋር ተመሳሳይ ትርጉም ያለው ሲሆን በዕብራይስጥ ቃል በረሺት ተብሎ ይጠራል። የዕብራይስጥ ቃል ይሄ ማለት በመጀመሪያ ማለት ነው። ደግሞም በግሪኩ ቃል ጀኔዋሲስ ብሎ ይጠራዋል። ተመሳሳይ ነው፣ በመጀመሪያ ማለት ነው። ወደ ሶሪያ ቋንቋ ደግሞ ስንሄድ በሶሪያ ቋንቋ ኦሪያታ የሚል መጠሪያ ሲኖረው ኦሪያታ ማለት የጥንት፣ የቀደመ፣ የመጀመሪያ ማለት ነው። እንዲህ ከሆነ ኦሪት ማለት ደግሞ ምንድን ነው ካልን ኦሪት ማለት ሕግ ማለት ነው። ኦሪት ማለት ፍትህ ማለት ነው። ኦሪት ማለት ትእዛዝ ማለት ነው። ክብር ለእግዚአብሔር ይሁን። ይህንን በቀላሉ ማየት የምንችለው እግዚአብሔር አምላክ አስቀድሞ ከሰው በፊት ሁሉን ነገር ካዘጋጀ በኋላ ሰውን አመጣና ባዘጋጀው ስፍራ ሲያስቀምጠው እንዲህና እንዲህ አድርግ ብሎ አዘዘው አላዘዘው? ያ ማለት ነው ሕግ ማለት፣ ፍትህ ማለት፣ ስርዓት ማለት ነው የምንልበት ምክንያት። ፍጥረት ማለት ደግሞ ትርጓሜው ሰፊ ነው። መፍጠር፣ አፈጣጠር፣ ፈጠራ፣ ፍጡርነት፣ ጥንት የቀደመ ማለት ነው። ዘር፣ ስር፣ ምንጭ፣ ልደት፣ ትውልድ ማለት ነው። ስለዚህ ሁለቱን ቃላት አንድ ላይ አድርገን ኦሪት ዘፍጥረት ስንል የፍጥረት ሕግ፣ የአፈጣጠር ደንብ፣ የፍጥረት ስር፣ ምንጭ፣ ልደት፣ ትውልድ ማለታችን ነው። ክብር ለእግዚአብሔር ይሁን። ስለዚህ ትርጓሜው እንደዚህ ነው። ስለዚህ ኦሪት ዘፍጥረት መጽሐፍ ስናየው ይሄን ሁሉ ስሙ ስያሜው የያዘ ነው። ክብር ለእግዚአብሔር ይሁን። ይህ መጽሐፍ ስንመለከት እግዚአብሔር አምላክ የፈጣሪነት ስራውን ያሳየበት፣ ራሱን ለሰዎች የገለጠበት፣ ያስተዋወቀበት፣ ክብር ለእግዚአብሔር ይሁን። አሜን። ያስተዋወቀበት ነው። ምንም ጥያቄ የለውም። ከአዳም ጋር እንዴት አድርጎ ፈጥሮት አስቀምጦት ኅብረት እንዳደረገ ስለሚያሳየን ያ እግዚአብሔር አምላክ ራሱን ለሰው ልጆች የገለጠበት ያስተዋወቀበት መጽሐፍ ነው። ይሄ ብቻም አይደለም። እግዚአብሔር ጻድቅ ፈራጅ መሆኑንም የፍትህ አምላክ መሆኑን ያሳየበት ነው። ይህንን ለምሳሌ አምላክ ያህል ዘፍጥረት ምዕራፍ 6 ስትመለከቱ በኖህ ዘመን ከኖህ በስተቀር ሰዎች ሁሉ በእግዚአብሔር ላይ አመፁ። ስለ ኖህ ሲናገር ኖህ በትውልዱ ጻድቅ ነበረ ይላል። ክብር ለእግዚአብሔር ይሁን። አሜን። አንድም በደል ደግሞ አልተገኘበትም። ሌሎች እንደሚያደርጉት በክፉ መንገድ አልሄደም። ስለዚህ በእግዚአብሔር ፊት ሞገስ አገኘ። በዚያ ምክንያት ደግሞ እግዚአብሔር እሱን አትርፎ ዘርን ለማስቀረት እንደተጠቀመበት ይናገራል። ሌላውን ሕዝብ ሁሉ ደግሞ ምን አደረገው? አጠፋው በውሃ ይላል። ስለዚህ እግዚአብሔር አምላክ ፍትህ ሰጪ መሆኑን፣ ዳኛ መሆኑን፣ ፈራጅ መሆኑንም የምናይበት ክፍል ነው። ይሄ ብቻ አይደለም። ዘፍጥረት ምዕራፍ 11 ሄደን ስንመለከት ለእግዚአብሔር ሳይሆን ሰዎች ለራሳቸው መታሰቢያ ለስማችን መጠሪያ ብለው በተነሱ ጊዜ እግዚአብሔር አምላክ ስለማይሆንለት እንዴት አድርጎ እንደበተናቸው መጽሐፍ ቅዱስ ይናገራል። ስለዚህ እግዚአብሔር አምላክ በዚህ መጽሐፍ ውስጥ ደግሞ ፈራጅነቱን፣ ዳኝነቱን፣ ፍትህ ሰጪነቱን የሚያሳይ ነው። ይሄ ብቻ አይደለም። ወደ ኋላ መልሳችኋለሁ። አዳኝነቱንም የገለጠበት ነው። የመጀመሪያው አዳኝነቱን የገለጠበት ፍርድና ፍትህ ባደረገ ጊዜ በምድርም በሰውም ላይ በእባብም ላይ ዘፍጥረት ምዕራፍ 3 ቁጥር 15 ላይ ግን አንድ ቃል ተናገረ። በመጀመሪያው ጊዜ እንዲህ ብሎ አለ እግዚአብሔር አምላክ፣ ከሴቲቱ የተወለደው ጭንቅላትህን ይቀጠቅጣል፣ አንተ ግን ሰኮናውን ትቀጠቅጣለህ። በአንተና በዘርህ በዘርና በዘሯ መካከል ጠላትነትን አደርጋለሁ አለ። ይሄን ሲናገር አስቀድሞ እግዚአብሔር በመጀመሪያው ጊዜ ወደፊት በክርስቶስ በወንጌል በኩል ለሰዎች ስለሚያደርገው ደህንነት ተስፋን ሰጠ። ክብር ለእግዚአብሔር ይሁን። አዳኝነቱንም የገለጠበት ነው ስንል ለዛ ሰዓት ብቻ ሳይሆን ወደ ዘላለም ፍርድ የገባውን በአዳም ኃጢአት ምክንያት በኖህ ዘመን ደግሞ ወደ ሌላ ነገር የገባውን የጠፋውን ሕዝብ እግዚአብሔር ለመመለስ እንደዚህ አይነት ነገር እንዳደረገ በመጽሐፉ እንመለከታለን። ከዚህ በጣም ሰው ሁሉ የሚጠቅሰው የሚታወቀው ለበረከት የሚነገረው ቃል እግዚአብሔር አምላክ ደግሞ በዘፍጥረት 12 አብርሃምን እንደጠራው እንመለከታለን። ሲጠራው እኔ ወደማሳይህ ምድር ትሄዳለህ ነው ያለው። ከቤተሰብህ ከምታውቀው ባህል፣ ቋንቋ፣ ከወገንም ተለይተህ ይህን ስታደርግ ደግሞ እኔ ሰባት አይነት በረከት እባርክሃለሁ አለው። ክብር ለእግዚአብሔር ይሁን። በእርግጥም ባረከው። ይሄ ብቻ አይደለም። እግዚአብሔር የሰጠው የበረከት ቃል መጥቶ በማግስቱ ፈተና እንደገጠመው እናውቃለን። እግዚአብሔር ጣልቃ ገብቶ እንዴት እንዳሳለፈው እንደታደገውም እንመለከታለን። ክብር ለእግዚአብሔር ይሁን። እግዚአብሔር አምላክ የአብርሃምን ስም አብርሃም ነበረ። የሶራን ስም እንዴት እንደቀየረ አብርሃምና ሳራ ብሎ የሕዝብ አባት የሕዝብ እናት ብሎ ስም እንደቀየረም እንመለከታለን። እግዚአብሔር አምላካችን ስምን ብቻ ሳይሆን የሰው ማንነትን፣ ታሪክን፣ ሁኔታን፣ ተፈጥሮን ሁሉ መቀየር የሚችል አምላክ ነው። ምክንያቱም ሁሉን የፈጠረው እሱ ስለሆነ፣ ክብር ለኢየሱስ ክርስቶስ ይሁን። ስለዚህ የዘፍጥረትን መጽሐፍ ስንመለከት እነዚህን ሁሉ በዚህ መጽሐፍ ላይ እናያለን። ሰፊ ነው በጣም፣ እያንዳንዱን ከፋፍለን ልናየው እንችላለን። ግን ዘፍጥረት መጽሐፍን በሁለት ብቻ ነው ከፍለን የምናየው። የመጀመሪያው ዘፍጥረት ምዕራፍ 1 እስከ 11 ያለው የፍጥረት ስርዓትና አፈጣጠር ነው የምናየው። ከዘፍጥረት 12 ጀምሮ ደግሞ እስከ መጨረሻው እስከ ዮሴፍ ድረስ ያለውን ደግሞ እግዚአብሔር አምላክ በፈጠረው የሰው ልጆች ሕይወትና ታሪክ ውስጥ እየገባ የታሪካቸው ሰሪ፣ መስራችና ጀማሪ፣ በድካማቸው ጣልቃ ገብቶ የተበላሸውን የሚያስተካክል፣ የፍጥረትን ሂደት የሚቆጣጠር፣ የሚመራ አምላክ መሆኑን እናያለን። አሜን። ለእኛም እንደዚሁ ነው። አሁን እንግዲህ ያነበብነው ክፍል ዘፍጥረት 39 ላይ ከነዚህ ውስጥ መካከል ያለ አንዱና በጣም ታዋቂ የሆነው የዮሴፍን ሕይወት ነው ያነበብነው። የዮሴፍ ሕይወት ከዘፍጥረት ምዕራፍ 37 ይጀምርና 50ኛው ምዕራፍ ላይ ነው የሚያቆመው። ሰፊ ታሪክ የያዘ ነው። ይሄ ብቻ ሳይሆን የዮሴፍ ሕይወት ከጌታ ኢየሱስ ክርስቶስ ሕይወት ጋር ይገናኛል። በእሱ አድርጎ በክርስቶስ ሊያደርገው ስላለም ነገር እግዚአብሔር በዚህ ውስጥ እንደተናገረ ከመጽሐፍ ቅዱስ ማየት እንችላለን። በዛ ነው የሚፈታው። እንዲህ ከሆነ እንግዲህ ስለ ዮሴፍ ስናስብ ዮሴፍ በአባቱ እጅግ ይወደድ የነበረ የመጨረሻ ልጅ የሆነ ልጅ ነበር። እግዚአብሔር ሕልምና ራእይ የሰጠው ነበር። ወንድሞቹን እንዲያይ እንዲጎበኝ አባቱ ይልከውም ነበር። ይህ ብቻ አይደለም። አባቱ እንደውም ከሌሎቹ ይልቅ የተሻለ ህብረ ቀለም ያለ ልብስ ያለበሰው ነበር። በዚህ ምክንያት ደግሞ ዮሴፍ ይጠላም ነበር፣ ይቀኑበትም ነበር። የሚጠላበት የሚቀኑበት ምክንያቶች ሁለት ናቸው። አንደኛው አባቱ ስለሚወደውና የተለየ ልብስ ስላለበሰ ነው። ህብረ ቀለም ማለት ብዙ ነገር ነው ትርጉሙ። ሌላው ባለ ሕልምና ባለ ራእይ ነው። ሌላው የሚጠላበት ሶስተኛው ምክንያት ወንድሞቹ የሚያደርጉትን ያልተገባ ነገር ለአባቱ መጥቶ ይነግር ነበር። ስለዚህ በዚህ ምክንያት ይጠሉታል፣ ባለው በጎ ነገር ደግሞ ይቀኑበታል፣ ይመቀኙታል። ስለዚህ ሊያጠፉት ይፈልጋሉ። ከብቶቻቸው ሊጠብቁ በሄዱ ቁጥር ያዕቆብ የሚልከው እሱን ነው። ሄዶ ማያቸው የሚጎበኛቸው ደህንነታቸው መጥቶ የሚናገረው እሱ ነው። ይሄ ባትሪ እያለቀ ነው መሰለኝ። በድምፅ የምናገር ድምፄ ይሰማችኋል? ጥግ ያላችሁ ነው። አንቺማ ቅርብ ነሽ። ይሄ ነገር ምርመራ ያስፈልጋል። ክብር ለጌታ ይሁን። እንግዲህ ዮሴፍ እንደዚህ አይነት ሰው ነበር። ስለዚህ ይህ ዮሴፍ በዚህ ምክንያት ብቻ አይደለም፣ በግልጽ ስላልተጻፈ ነው እንጂ እግዚአብሔር የሰጠው ህልምና ራእይ የሕዝብ የሀገር መሪ እንደሚሆን ነው። እዛ በቤተሰቦቹ መካከል ያድርገው አያድርገው አይታወቅም። ነገር ግን ምንድን ነው ካልን ያን ጊዜ የእስራኤል የሚባል መንግስት የለም፣ ገና ቤተሰብ ነው ያለ። ስለዚህ በመንግስትነት የሚታወቀው ግብፅ ነው። ስለዚህ በማያውቀው ህዝብ አካባቢ እግዚአብሔር እዛ ሊያስቀምጠው ፈለገ። አንዱ ወደ ግብፅ የሄደበት ምክንያት የእግዚአብሔር ሐሳብ ስላለ ነው። ክብር ለእግዚአብሔር ይሁን። እሱም መጨረሻ ላይ ተናግሮታል። በኋላ እሱን እናገረዋለን። ስለዚህ ዮሴፍ ስንመለከት ከቤተሰቡ ከትውልድ ቦታው ተለይቶ ለግብፃዊው የተሸጠ ወጣት ነው። ባለሕልም ባለራዕይ ነው። በወንድሞች የተጠላ ከሽያጭ ወደ ሽያጭ የተላለፈ ነው። በሐሰት ውንጀላ የታሰረ ነበረ። የሚገርመው ግን እግዚአብሔር ከእሱ ጋር አብሮ ነበረ። ክብር ለእግዚአብሔር ነው። በጽድቅ እየሄዳችሁ፣ በእውነተኛ መንገድ እየሄዳችሁ ትግል ቢበዛባችሁ፣ ፈተና ቢበዛባችሁ አንድ ነገር ማወቅ አለባችሁ። ትግሉና ፈተናውን አትዩ። ከዮሴፍ ጋር የነበረ እግዚአብሔር ከእናንተም ጋር ነው። አሜን። ልዩ የሚያደርገው ግን አካሄዳችን ነው። ልዩ የሚያደርገው ውሎ አዳራችን ነው። ልዩ የሚያደርገው አወጣጥ አገባባችን ነው። ልዩ የሚያደርገው አስተሳሰባችን፣ አመለካከታችን ነው። ዮሴፍ አስተሳሰቡና አመለካከቱ ከእግዚአብሔር ጋር የተገናኘ ነው። ታማኝ ሰው ነው ለእግዚአብሔር ለሰው። በጣም የሚገርም ነው። ለጲጥፋራ ታማኝ ነበር። ቅድም ቆርጬው ነው። ቁጥር 7 ላይ የጲጥፋራ ሚስት ዓይኑን ጣለችበት ይላል። ከዛ ይጀምራል ታማኝነቱ። በተሰጠው ነገር ሁሉ ታማኝ ነው። የእግዚአብሔርን ለእግዚአብሔር የሰውን ለሰው ብሎ የሚሄድ ነው። እግዚአብሔር ከሰጠው ራእይ የተነሳ፣ ካካሄዱም የተነሳ፣ ከእግዚአብሔር ምርጫ የተነሳ ምንም ፈተና ቢኖረው የእናት የአባቱ ልጆች አጠገቡ ያሉት ቢጠሉትም ቢመቀኙትም ሊገድሉት አስቦ ጉድጓድ ቢጥሉትም በሮቤል ምክርና ሀሳብ፣ ይሄ እኮ በሮቤል የመጣ ሀሳብና ምክር አትግደሉት፣ ክፉ ነገር አታድርጉ ያለው የእግዚአብሔር ምክር ነው፣ ዓላማ ስላለ። ክብር ለእግዚአብሔር ይሁን። እግዚአብሔር በሮቤል ተጠቅሞ በራሱ ሀሳብና ምክር ከሞት አድኖት ቢሸጥም ከሽያጭ ወደ ሽያጭ ይተላል። ለእስማኤላውያን ተሸጠ፣ እስማኤላዊ ደግሞ ለግብፃዊ ወስዶ ሸጠው። እግዚአብሔር ግን ከማን ጋር ነበር? ከዮሴፍ ጋር። አንዳንድ ጊዜ አንዳንድ ሰዎች በተለያየ ፈተና ውስጥ ሲያልፉ የሚያስቡት እግዚአብሔር ከእነሱ ጋር እንዳልሆነ አድርገው ነው። አንዳንድ ችግር ሲገጥማቸው እግዚአብሔር ከእነሱ ጋር እንደሌለ አድርገው ነው የሚገምቱት። መለየት ግን ያለብን እዚህ ውስጥ የገባሁት በራሴ ነው ወይስ ከእግዚአብሔር ጋር ያለኝ ህብረት ልክ ነው አይደለም ብለን ነው። አሜን። እሱን ነው መለየት ያለብን፣ ማስተዋል ያለብን ያንን ነው። ያኔ እኔና እናንተ መልሱን እናገኛለን። ክብር ለኢየሱስ ክርስቶስ ይሁን። ይህን ነገር ስናገር አዲስ ኪዳን ውስጥ ማርቆስ ወንጌል ምዕራፍ 4 ከቁጥር 35 እስከ 41 የተጻፈው ቃል ትዝ ይለኛል። ወደዛ ቃል ውስጥ አይምሮና ልቤን ይወስደዋል። በአንድ ታንኳ ጌታችን ኢየሱስ ክርስቶስ ከደቀ መዛሙርቱና ከሐዋርያቱ ጋር አብሮ ይጓዝ እንደነበረ ያ ክፍል ይናገራል። ጌታ ሰው ስለነበረ ሰው ሆኖ የተመላለሰው በታንኳ ታችኛው ክፍል ትራስ ተንተርሶ ተኝቶ ነበር ይላል። አብሯቸው ነው ግን ተኝቷል፣ አንቀላፍቷል ይላል። በመሀል እያሉ ወጀብ ተነሳ፣ አውሎ ነፋስ ተነሳ። ይህ እንደሚሆን ጌታ አውቃል። እሱ የማያውቀው ነገር የለም፣ ሳያውቀው የሚሆን ነገር የለም። ታገሉ ታገሉ አቃታቸው። መጡና ስንጠፋ አይገድህምን አሉት። እኔ እኮ የሚገርመኝ እታች ይሄ ማን ነው ብለው የጠየቁት ጥያቄ ደግሞ በጣም ይገርመኛል። አብሯቸው እያለ አያውቁትም ማለት ነው። አንዳንድ ጊዜ አብዛኛው አማኝ ሀሌሉያ ይላል፣ ይዘምራል፣ ይጨፍራል፣ ግን አያውቀውም ከማን ጋር እንዳለ። ግሪኮች ለማይታወቅ አምላክ እንዳሉት እንደዚህ አይነት አስተሳሰብ ያለው ሰው አለ ማለት ነው። እግዚአብሔር ከዚህ ያለ ግን በጣም የሚገርም ነገር ነው። ስንጠፋ አይገድህምን አሉት። ምን ማለት ይመስላችኋል? ምን ማለት ነው? ያንን ማድረግ እንደሚችል እንኳን መጠየቃቸው ጥሩ ሆኖ ሳለ አይገድህምን የሚለው ቃል ግዴለሽ ቸልተኛ የሆነ ለሕዝቡ ማያስብ የማይራራ ነው ወይም አምላክ እንደሆነ ገና አልተቀበሉም ማለት ነው። በግልጽ ስላልተጻፈ ደፍረን ብዙም ባንናገርም ችላ ያላቸውም ነው የሚመስላቸው። ይህ ስንጠፋ አይገድም የሚሉት ቃል የተለየ ነው። ነገር ግን አንድ ነገር ነው የሆነው። እሱ ተነሳና እምነታችሁ ወዴት ነው አላቸውና ነፋሱን ገሰጸው፣ ማዕበሉን ገሰጸው፣ ጸጥ ረጭ አለ። እንዲህ አሉ ይላል፣ ይህ ንፋስም ማዕበልም የሚታዘዝለት ማን ነው ብለው ተደነቁ። አንዳንድ ሰው ነገር ካለቀ በኋላ ነው የሚገባው። አብሮት እያለ አይገባው። ሁሉ ነገር ካለቀ ምናልባት በእድሜው መጨረሻ ሊሆን ይችላል። እሱማ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ክብር ለእግዚአብሔር ይሁን። ልብ በሉ፣ የእግዚአብሔር ሐሳብ የነበረበት ዮሴፍ ተፈተነ። ጌታ በታንኳ ውስጥ አብሯቸው እያለ አብሮት የነበሩ ተፈተኑ። ነገር ግን ውጦ አላስቀራቸው። በአዲስ ኪዳን የነበሩት ቢገባቸውም ባይገባቸውም ይሄ ማን ነው ቢሉ የናዝሬቱ ኢየሱስ ክርስቶስ ግን በታንኳይቱ አብሮ ነበረ። ጸጥ አድርጎ ወደ ታቀደው ስፍራ አደረሳቸው። እንዲሁ ደግሞ ከዮሴፍ ጋር የነበረ እግዚአብሔር ባለፈበት ሁሉ አብሮት ሆኖ 13 ዓመት አሰልጥኖ ሞርዶ አሽቶ፣ ክብር ለእግዚአብሔር ይሁን፣ ያቀደበት ቦታ አወጣውና ህልሙ ተፈጸመ። አሜን ይባላል። ክብር ለኢየሱስ ክርስቶስ ይሁን። ዛሬ በእንደዚህ አይነት ሁኔታ ውስጥ ያላችሁ ሰዎች ትኖር ይሆን? ትኖራላችሁ፣ ትኖራላችሁ። የተጻፈው ሁሉ ለትምህርታችን ብቻ ቢሆንም ደግሞ ልናልፍ እንችላለን። ልብ በሉ። በእንደዚህ አይነት ሁኔታ ውስጥ ያላችሁ ካላችሁ ማዕበሉም ነፋሱም የሚታዘዝለት፣ ክብር ለእግዚአብሔር ይሁን። የተወ ሲመስል ያለ፣ የማያደርግ ሲመስል የበረታ የሚሰራ፣ የረሳ ሲመስል የሚያስታውስ፣ እነሆ ወደ አቀደው አብሮት የነበሩትን ያሻገረ በሰላም ወደ ምድር ደረሱ ይላል። እግዚአብሔር ወደ ራሱ ሀሳብና ፈቃድ ያደርሳቸዋል። አይጥላችሁ። ይህን ማወቅ አለባቸው። ዮሴፍን አሻግሮ በብዙ መካከል አሳልፎ ዓላማውን የፈጸመ እግዚአብሔር እንዳይታሰብም እኮ አንተን ለፈርዖን አምላኩም አባቱም አደረግኩ አለ። ክብር ለኢየሱስ ክርስቶስ ይሁን። ፈርዖንም ብሏል፣ እንዳንተ ያለ አማልክት መንፈስ ያለው ማን እናገኛለን? ከወንበሬ በቀር ምንም የምበልጥ ነገር የለም፣ እንካ ቀለበቴን አለው ይላል። ክብር ለኢየሱስ ክርስቶስ ይሁን። እግዚአብሔር ተስፋ ሰጥቶ፣ እግዚአብሔር ተናግሮ፣ እግዚአብሔር መርቶ አይጥልም። አሜን። ያሰበበት ቦታ ያደርሳል። የሚያስፈልገው ግን የእግዚአብሔር ከኛ ጋር መሆን ነው። ቁም ነገሩ እሱ ነው። ቁም ነገሩ እሱ ነው። የእግዚአብሔር አብሮነት በጣም አስፈላጊ ነው። ዴማስ ይህን ዓለም ወዶ ትቶኝ ተለይቶኝ ሄዷል አለ ጳውሎስ። ጳውሎስ ብቻ ላይ አይመስለኝም። በጳውሎስ ውስጥ ሆኖ ኢየሱስ ክርስቶስ ነው የተናገረው። ስንት ተአምራት ያየ፣ የወንጌልን ቃል እንደ ውሃ ከጳውሎስ አፍ የጠጣ ከኢየሱስ በሉት እንጂ። እየሰማችሁ ነው? አዎ። ሽባ ሲተረተር ያየ፣ ተአምራት ሲሆን ያየ፣ ስለ ክርስቶስ ጳውሎስ መከራ ሲቀበል ሲያልፍ ሲቆም ያየ፣ ተወግሮ ተቀጥቅጦ ቆሞ ሌላው ከተማ ሄዶ ሲሰብክ ያየ ሰው እንዴት ነው? አምስት ጊዜ በዱላ፣ አምስት ጊዜ በድንጋይ ተወግሮ ለ41 ጊዜ ሲቀር 39 ጅራፍ አምስት ጊዜ ተገርፎ ማን ነው የሚተርፈው? ታምራት እኮ ነው ይሄ ራሱ። ያንን ያየ፣ ከጳውሎስ ጋር የወጣ የገባ ዴማስ ትቶኝ ሄደ አለ። እኛ ትተን ካልሄድን በስተቀር ጌታ ምንጊዜም ከኛ ጋር ነው። አሜን። ሰው ማወቅና መለየት ያለበት ግን እኔ ከእግዚአብሔር ጋር ነኝ ወይ እግዚአብሔርስ ከእኔ ጋር ነው ወይ ማለት ነው። የእግዚአብሔር አብሮነት ወጀብ፣ ማዕበል፣ ንፋሱን ጸጥ ያደርጋል። የእግዚአብሔር አብሮነት የቀናተኞችን፣ የምቀኞችን፣ የክፉዎችን ተንኮልና ሴራ ከንቱ ያደርጋል። የእግዚአብሔር አብሮነት እሱ ወዳሰበው ወዳቀደው ሀሳብ ያደርሳል። ክብር ለእግዚአብሔር ይሁን። እንደዚህ ከሆነ ከዮሴፍ ጋር የነበረ እግዚአብሔር ምን አደረገ? ምንድን ነው ያደረገው ከዮሴፍ ጋር የነበረ እግዚአብሔር? የመጀመሪያው ዘፍጥረት ምዕራፍ 39 ቁጥር 3 ላይ ስታነቡ ጌታውም እግዚአብሔር ከእርሱ ጋር እንዳለ እርሱም የሚሰራውን ስራ ሁሉ እግዚአብሔር በእጁ እንዲያከናውንለት አየ ይላል። እኔ በጣም የሚገርመኝ ነገር ፈርዖን እኮ ሌላ አምልኮ ነው ያለው አይደለም? ራሱ እኮ አምላክ አምላክ ነው። ነገር ግን የዕብራውያን አምላክ እግዚአብሔር የሚባለው ከዮሴፍ ጋር እንደሆነ ምን አደረገ? አየ፣ አወቀ። ስለዚህ ያለውን ሁሉ ሰጠው። ክብር ለኢየሱስ ክርስቶስ ይሁን። አያመልከው፣ አያውቀው። እሱ አምላኩ ፈርዖን ነው። የሚገዛው ለፈርዖን፣ የሚያገለግለው ፈርዖን ነው። የሚሰማው ፈርዖንን ነው። የዮሴፍን አምላክ ግን አብሮ ሲሰራ አየ። ክብር ለእግዚአብሔር ይሁን። የእኛ አምላክ እንኳን ለእኛ አይደለም ለማያውቁት በእኛ ሆኖ ሲሰራ ይታያል። የሚያሳዝነው ግን በጌታ ቤት እየኖርን ጌታን እንደሚገባ ማወቅ አለመቻላችን። የሚያሳዝነው ግን ትክክለኛ እግዚአብሔር አብሮነት ያለውና የሌለውን አለመለየታችን፣ ሁሉን ደባልቀን መሄዳችን። አልደባለቅም፣ ጲጥፋራ ለይቶ አወቀ። ክብር ለእግዚአብሔር ይሁን። እየሰማችሁ ነው? ያም ሆነ ግን በመጀመሪያ ከዮሴፍ ጋር የነበረ እግዚአብሔር ምንድን ያደረገው ስንል ለዮሴፍ ስኬትና መከናወንን ሰጠው። ክብር ለእግዚአብሔር ይሁን። በአንድ ጊዜ የመጣ አይደለም። 13 ዓመት በፈተና አልፏል። አንዳንድ የምናልፍባቸው መንገዶች አሉ። በፈተና ውስጥም ሆነን እግዚአብሔር የሚያደርጋቸው ነገሮች አሉ። ብዙ ጊዜ የምናየው ፈተናችንን ብቻ ነው። ዮሴፍ እንኳን በባርነት ነው ያለው አይደለም። ነገር ግን እግዚአብሔር ከእሱ ጋር ነው። የተሰጠውን ኃላፊነት ያከናውንለት ነበር። ክብር ለኢየሱስ ክርስቶስ ይሁን። ከዮሴፍ ጋር የነበረ እግዚአብሔር ስኬትን መከናወን ሰጠው። እግዚአብሔር ከኔና ከእናንተ ጋር ሲሆን በፈተናም ውስጥ እንሁን በምንም ውስጥ እንሁን ለሌላ የሚታይ ስኬትና መከናወንን ይሰጠናል። ለእኛ አይገባንም፣ አንድ ቀን ይገባናል። ሌላው ከዮሴፍ ጋር የነበረ እግዚአብሔር ምን አደረገ ስንል እዛው ዘፍጥረት 39 ቁጥር 4 ላይ እንዲህ የሚል ቃል አለ። ዮሴፍም በጌታ ፊት ሞገስን አገኘ፣ እርሱንም ያገለግለው ነበር። በቤቱም ላይ ሾመው፣ ያለውን ሁሉ በእጁ ሰጠው። ምንም ሳይቀር ይላል። ከዮሴፍ ጋር የነበረ እግዚአብሔር ሞገስ ሰጠው። በጲጥፋራ ፊት ሞገስ ያለውን ሁሉ ሰጠው። ዛሬ ዛሬ ቤተ ክርስቲያን ማወቅ ያለባት፣ በአገልጋይነት መቀበል መሾም ያለባት የእግዚአብሔር እጅ አብሯቸው ያለው ነው። አሜን። አያችሁ፣ ጲጥፋራ ብልህ ነው። እግዚአብሔር ከእርሱ ጋር እንደሆነ በሚሰራው ስራ አየ። ባለው ሁሉ ላይ ሾመውና ሲሰጠው እግዚአብሔር በውስጥም በውጭ ምን አደረገ ይላል? ባረከው። አሜን። ትክክለኛ የእግዚአብሔር ሰውነት፣ የእግዚአብሔር እጅ፣ የእግዚአብሔር መንፈስ ያለባቸው ሰዎች ሲኖሩ በውስጥም በውጭም የሚታይ በረከት ይሆናል። ክብር ለኢየሱስ ክርስቶስ። ችግሩ ግን በውስጥ ዓይን ሳይሆን በግንባር ዓይን አይተን ስለምንሄድ እንፈተናለን። ገብቷቸዋል፣ አልፈዋል። ሞገስ ማለት ምን ማለት ነው? ሞገስ ማለት የእግዚአብሔር ምሕረት ነው። ሞገስ ማለት የእግዚአብሔር ጸጋ ነው። ሞገስ ማለት የእግዚአብሔር ቸርነት ነው። ሞገስ ማለት ተሰሚነት፣ ተደማጭነት፣ ተቀባይነት፣ ታዋቂነት ማግኘት ማለት ነው። አያችሁ፣ ነቢዩ ኢሳይያስ እንዲህ አለ በትንቢቱ፣ አብርሃም ባያውቀን እስራኤልም ባይረዳን፣ እግዚአብሔር ሆይ አንተ ግን፣ ክብር ለእግዚአብሔር ይሁን፣ እኛም እናውቅሃለን አንተም ታውቀናለህ አለ። በእግዚአብሔር ዘንድ ተቀባይነት ማግኘት ማለት ነው። ይሄ ሞገስ ማለት ሞገስ ካለ የማይቻለው ይቻላል። ተራራው ደልዳላ ሜዳ ሆነ። ሞገስ እግዚአብሔር ከሰጠን እጅግ አረመኔው ክፉ ሰው ለእኛ ቸር ይሆናል። እግዚአብሔር ሞገስ ከሰጠን በጣም የሚፈራው አደገኛው ሰው እኛ ጋር ሲመጣ ውሃ ይሆናል። ለዮሴፍ ያደረገለት ይሄንን ነው። ልብ በሉ፣ ጲጥፋራ እኮ ንጉሱ የሚያስርበት የእስር ቤቱ አለቃ ነው። ጨካኝነትን ያውቃል፣ አገራረፍን ማስገረፍን ያውቃል። እሱን ውሃ አደረገለት። አሜን ይባላል። አሜን። አዎ። ከዮሴፍ ጋር የነበረ እግዚአብሔር ሌላ ምን አደረገ ካልን ዘፍጥረት 39 ቁጥር 5 ላይ ባጭሩ ነው የምነግራችሁ። ለሌሎች የሕይወት መትረፍ የበረከት ምክንያት አደረገ። እናንተ እዚህ ዘፍጥረት 40ዎቹ መጽሐፍ ላይ ሄዳችሁ ስታነቡ በመጨረሻው ሰዓት ሞቷል የተባለው ዮሴፍ በሕይወት ሆኖ ተገኘ። ወንድሞቹ መጡ። ምን አጥተው? የሚላስ የሚቀመስ አጥተው። አያችሁ፣ በዚያ ድርቅ አድርጎ ሰይጣን ምን ሊሰራ ነበረ? እስራኤል የሚባል መንግስት ከይሁዳ ኢየሱስ ክርስቶስ እንዳይመጣ ለመቁረጥ ነው የመጣው። ዓላማው እሱ ነው። ያዕቆብ ከሞተ በኋላ ክፉ እንዳያደርግባቸው ፈርተው ጠየቁት። ዮሴፍ እንዲህ አላቸው፣ እናንተ ለክፉ አደረጋችሁት፣ እግዚአብሔር ግን ሕይወትን ለማትረፍ አደረገው። አይዟችሁ። ክብር ለእግዚአብሔር። አሜን አሜን። ከዮሴፍ ጋር የነበረ እግዚአብሔር ለሌሎች ለሕይወት መትረፍ ለበረከት አደረገው። ሲጀምር ከየት ጀመረው? ከጲጥፋራ ቤት፣ ከአንድ ግለሰብ ቤት ጀመረ። ከጎደለበት ሳይሆን የሞላ ነገር ካለው በሞላው ላይ የሞላ ጨመረለት። በቤቱም ቦጭም ሲል ተረፈረፈ ማለት ነው። ከዛም አልፎ ፈርዖን ድረስ ሄደ። ለፈርዖን ለግብፅ ሕዝብ እሱ ብቻ አይደለም፣ በዛን ዘመን በምድር ላይ ለነበሩ ሁሉ ለመግዛት ወደ ግብፅ ነበር የሚሄዱት። እግዚአብሔር ምን እንደሚያደርግ የሚያውቅ አምላክ ነው። የፕላን አምላክ ነው። ክብር ለእግዚአብሔር ይሁን። በጣም ነው የሚገርመው። ቤተሰቦቹ እዛ ሄዱ። የግድ ይሁዳ የሚባል ነገር መምጣት አለበት። ከይሁዳ ኢየሱስ መምጣት አለበት። ዘፍጥረት 3:15 ጻፈው ቃል የእባቡን ራስ የሚቀጠቅጥ ኢየሱስ ክርስቶስ መወለድ አለበት። ስለዚህ ዮሴፍ መሄድ ነበረበት። ብቻውን አልሄደም፣ ከእግዚአብሔር ጋር ነው። እሱ ብቻ አይደለም፣ ሌሎች ያዕቆብና ቤተሰቡ መምጣት ነበረባቸው። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር አምላክ ዮሴፍን ሕይወት ለማትረፍ ተጠቀመበት። የእግዚአብሔር አብሮነት የሌሎችን ሕይወት ለማትረፍም ይሆናል። እግዚአብሔር ከእኔና ከእናንተ ጋር ሲሆን የሌሎች ሕይወት ይተርፋል። ይህን በጣም ማወቅ አለብን። ይሄ ከወንጌል ጋር በቀጥታ የሚገናኝ ነው። የጌታ አብሮነት ከእኛ ጋር እንዲሆን እኛ ልንረዳ የሚገባው ነገር፣ መገንዘብ ያለብን ነገር ምንድን ነው? የመጀመሪያው ከጌታ ባህሪ ጋር መስማማት ነው። ቅድስና ያለው ሕይወት መኖር ነው። ጌታ ወደ 16 የሚደርሱ አጠቃላይ የሚባሉ ባህሪያቶች አሉት። ሌላው በጣም ሰፊ ነው ዝርዝሩ። እነዚህ 16 ዋና ናቸው። በዛው በጣም ብዙ ነው። ከ16 አጠቃላይ ባህሪ መካከል አንዱ እግዚአብሔር ባህሪው ቅድስና ነው። እግዚአብሔር ምንድን ነው? ቅዱስ ነው። አሜን። ሱራፌል ኪሩቤልም የሚሉት ቅዱስ ነው። አሜን። ኢሳይያስ የሚያየው ቅዱስ ቅዱስ ሲሉ ነው። ራእይ ላይ እንዲሁ ነው የሚለው። አንዱ ባህሪው ቅድስና ነው። በዘፍጥረት 39 ከቁጥር 7 እስከ 9 ጻፈው ስናነብ የጲጥፋራ ሚስት ግብዣ ስታቀርብለት እሷ እኔን ከወደደችኝ የጲጥፋራን ቦታ ተካው ማለት ነው፣ በድብቅም ቢሆን ብሎ ዮሴፍ አልተታለለም። አያችሁ፣ መጽሐፍ ቅዱስ እንዲህ ይላል፣ ሰው በራሱ ሐሳብ ሲሳብና ሲታለል ይፈተናል። እያደመጣችሁ ነው። አንዳንድ የፈተናውን የምናመጣው እኛው ነው። ሰይጣን የሚያመጣው ፈተና አለ፣ በሌሎች ሰዎች የሚመጣው ፈተና አለ። እግዚአብሔር ጣልቃ ይገባል። እኛ የምናመጣው ፈተና ግን ዞር የሚለው እኛው ስንመለስ ነው። እኛ ፊታችንን ስንቀይር እሱም ቀይሮ ይሄዳል። አሜን። መፍትሄው እሱ ነው። ዮሴፍ ግን እምቢ አለ። እምቢ ነው ያለው። ዕብራውያን 12:14 ላይ እንዲህ ይላል፣ ከሰው ሁሉ ጋር ሰላምን ተከታተሉ፣ ትቀደሱም ዘንድ ፈልጉ፣ ያለ እርሱ ጌታን ሊያይ የሚችል የለምና ብሎ የዕብራውያን ጸሐፊ ይናገራል። የጌታ አብሮነት እየታወቀን እግዚአብሔር አብሮ መሆኑን እየተረዳን አብረን እንድንሆን ከፈለግን በቅድስና መመላለስ ነው። የሰላም ሰው መሆን ነው። ጠበኞች ሆነን አይሆንም። አንዳንዱ ሰው እኮ ጠብ ያለሽ በዳቦ ነው። ጠብ ያለሽ በዳቦ አንዱ ነው እኮ እንደምን አደርክ ይሉታል አሉ። ምን አገባ ባድር ባላድር አለው አሉ። በቃ እንዲህ አይነት ሰው ይሄ እውነተኛ ታሪክ ነው። እዛ ውስጥ ባልገባ ብዬ ነው አሳጥሬው። ምን አገባ ባድር ባላድር፣ በቃ ለራስህ አድራለህ አይደለ ተወኝ ይላል። ጠብ ያለሽ በዳቦ የሚሉ ሰዎች አሉ። የሰላም ሰው መሆን፣ ሰላማዊ ሰው መሆን። ምክንያቱም እኛ የምናመልከው የሰላም ልዑል የሰላም አለቃ የተባለው ማን ነው? ኢየሱስ ክርስቶስ ነው። ክብር ለእግዚአብሔር ይሁን። ሌላው የጌታ አብሮነት ከእኛ ጋር እንዲሆን ልናስብ የሚገባው ነገር ታላቁን ተልእኮ መፈጸም አለብን። እኛ ለራሳችን ብቻ ድነን እየተሟሟቀን እንድንኖር አይደለም። ወይም እኛ ለራሳችን ብቻ ድነን ስለ ድካም፣ ስለ ቁዘማ ሁሌ እንድናወራ አይደለም፣ አይደለም። አያችሁ፣ ታላቁ ተልእኮ ላይ ስለማናተኩር የሚታየን ነገር ሁሉ ችግር ነው። ጌታ ኢየሱስ ክርስቶስ ግን በማቴዎስ ወንጌል ምዕራፍ 28 ከቁጥር 16 እስከ 20 በተጻፈው ላይ አንድ ነገር ተናግሯል። በተለይ ቁጥር 19 እስከ 20፣ እኔ የተናገርኳችሁን እያስተማራችኋቸው ደቀ መዛሙርቴ አድርጓቸው፣ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር እሆናለሁ። ክብር ለእግዚአብሔር ይሁን። ታላቁን ተልእኮ ማከናወን ነው። ማዳን የኛ ስራ አይደለም። ማዳን የሱ ነው። መናገር የኛ ስራ ነው። አሜን። ልንናገር ይገባል። የመጡትን ደግሞ በጤናማ ሕይወት፣ በሐዘናቸው በማጽናናት፣ በድካማቸው በማበረታታት፣ ሲስቱ ደግሞ መንገዱ ልክ አይደለም ብሎ በማረም፣ አሜን። ይህም የወንጌል ስራ ነው። ይህም ተልእኮ መፈጸም ተገቢ ነው። ምክንያቱም ሐዋርያው ጴጥሮስ በምዕራፍ 2 ከቁጥር 9 እስከ 10 እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትናገሩ ይልና የተመረጠ ትውልድ ናችሁ ይላል። ክብር ለእግዚአብሔር ይሁን። አሜን። እንድንናገር ወንጌል ስርጭትን የማናካሄድ የማንመሰክር ከሆነ እውነቴን ነው የምነግራችሁ፣ እየደነዘዝን ነው የምንሄደው፣ እየደከምን ነው የምንሄደው። ከተልኳችን ውጪ ነው፣ ከተጠራንበት ውጪ ነው፣ ከዳንበት ዓላማ ውጪ ነን። እያደመጣችሁ ነው። ዛሬ የሰው መዳን ሳይሆን የሚያስጨንቀን ሌላ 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 ነገር ሆኗል። አይደለም። ማዳኑን መናገር አለብን። ቢሰሙም ባይሰሙም ንገራቸው ነው ያለው ለሕዝቅኤል። ይሄ ለእሱ ሳይሆን እንደውም ለእኛ ነው አሁን የሚሰራው። ክብር ለኢየሱስ ክርስቶስ ይሁን። ይህንን ማድረግ አለብን። እዚህ አካባቢ እየወጡ የሚመሰክሩ ሰዎች እንዳሉ አውቃለሁ፣ ሰምቻለሁ። መመስከር አለብን። ባገኘነው አጋጣሚ ጠላት ለክፉ ስራ ይተጋል። እኛ እኮ የክርስቶስን አዳኝነት ብቻ ብንናገር ሀሳቡም ስራውም ይፈርሳል። አሜን። ምንም ትግል አያስፈልግም። የኢየሱስን አዳኝነት ስንናገር እምሽክ ነው የሚለው፣ አይችለውማ። እኛ Physically የሆነ የሚታይ ነገር እየፈለግን ነው አይደለም። ሌላው የጌታ አብሮነት እኛ ጋር እንዲሆን ከፈለግን ሰዎች እንዲድኑ ጸሎትና ምልጃ ደግሞ ማድረግ አለብን። ለራሳችን ብቻ አይደለም። ሐዋርያው ጳውሎስ ለጢሞቴዎስ በጻፈው መልእክቱ አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 እስከ 7 አንብቡት። እግዚአብሔር ደስ የሚያሰኘው አንደኛው ነገር ምንድን ነው ያለው? ለሰው ሁሉ ምልጃ እንድታደርጉ፣ ቀጥሎ ሰዎች ሁሉ እንዲድኑ ብሎ ተናግሯል። እግዚአብሔር ደስ የሚያሰኘው ነው። ከመስመራችን ወጥተን እግዚአብሔርን ደስ አናሰኘውም። ኃይል የሚኖረው፣ መነቃቃት የሚኖረው፣ የእግዚአብሔር እጅ በጣም የሚዘረጋው፣ ክብሩና ክንዱ የሚመጣ፣ መገለጡ የሚፈሰው በሆነን ነው የምነግራችሁ። እኛ የወንጌል ስርጭት ስናደርግ፣ ስንመሰክር እኛ ዕለት ዕለት ኃይልና ጸጋ እንሞላለን። ሐዋርያት ሥራ ሄዳችሁ አንብቡ። ስለ ክርስቶስ ትንሣኤ እየመሰከሩ የእግዚአብሔር ጸጋ በኃይል በእነሱ ላይ ነበረ፣ ሰዎችም ይፈሯቸው ነበረ ይልና ደግሞ ሞገስ በሕዝቡ ሁሉ ፊት ነበራቸው ይላል። ምዕራፍ 2 ሄዳችሁ አንብቡ። የእግዚአብሔር ጸጋ በኃይል ወደ እኛ እንዲመጣ የሚያደርገው ተልኳችንን መፈጸም ነው። አሜን። ግድ ይሄ pulpit ብቻ አይደለም የሚያስፈልገን። እዚህ pulpit ላይ ሁሉ ሰው አይቆምም። ግልጽ ነው። ሜዳው ላይ ግን ሁላችንም መሰማራት እንችላለን። ሌላው የጌታ አብሮነት እኛ ጋር እንዲሆን ልናደርገው የሚገባው ሰዎች እንዲድኑ መጸለይ። ስንቶቻችሁ በጸሎታችሁ ሰዎች እንዲድኑ፣ ያልዳኑ እንዲድኑ ትጸልያላችሁ? እስቲ እጃችሁ። እግዚአብሔር ይባርካችሁ፣ ጌታ ይባርካችሁ። በጣም አጭርና ግልጽ ጸሎት ነው። በዚህ ምድር ያሉ ያልዳኑ ሰዎች አባቶ እንዲድኑ ወደ መንግስት እንዲመጡ እኛን የመራ መንፈስህ ወደ ማዳን እንዲመራቸው በኢየሱስ ስም እለምንሃለሁ አለ። አሜን። አንዱ ሄዶ ለአንዱ ይነግራል፣ እኛም ዕድል አግኝተን እንናገራለን። ይሄ የእግዚአብሔር አብሮነት ከእኛ ጋር እንዲሆን ያደርጋል። አያችሁ፣ ፍሬ ቢስ አንሆንም። ብዙ ጊዜ ባዶነት የሚመጣው፣ ሐዘን፣ ቁዘማ የሚመጣው፣ ከመስመር የምንወጣው ከተጠራንበት መንገድ ውጪ ስለምንሄድ ነው። በሌላ አባባል ለራሳችን ብቻ ስለምንኖር፣ ለራሳችን ብቻ ስለምናስብ፣ ለራሳችን የሆነ ነገር ብቻ ስለምንፈልግ ከመንግስቱ ሐሳብ ጋር ሳንገናኝ ስንቀር ነው። ፊልጵስዩስ መልእክት ምዕራፍ 4 ቁጥር 8 እስከ 9 እንደዚህ ይላል። መጨረሻ ነው። በቀረውስ ወንድሞች ሆይ እውነተኛ የሆነውን ነገር ሁሉ፣ ጭምተኝነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋናም ቢሆን እነዚህን አስቡ። ከእኔ የተማራችሁትን፣ የተቀበላችሁትን፣ የሰማችሁትን፣ ያያችሁትን እነዚህን አድርጉ። የሰላም አምላክ ከእናንተ ጋር ይሆናል። አሜን። ከ principle ኡ ውጪ አናገኘውም። ይሄ ነው አጭርና ግልጽ ነው። ምን ትጥሳለህ፣ ትጠረምሳለህ? የሚጣስ የሚጠረምስ ነገር የለም። ክርስቶስ ጥሶልናል።
አሜን።
አያችሁ፣ የተንሻፈፈ እርምጃና አካሄድ የተንሻፈፈ ነገር ውስጥ ነው የሚከተው። ቀጥ ያለ ግን ቀጥ ያለ ነው የሚገባው። ጌታ ብሏል። መንገዷ ስንት አንድ ደግሞ ጠባብ ቀጭን ነው። ወደዚህ ወደዛ የለም። የጌታ አብሮነት ከእናንተ ጋር ይሁን።
አሜን።
ደግሜ እላለሁ፣ በሚታወቃችሁ ሻዲያ ተወራ በሚሰማችሁ ሁኔታ ይሄ በልባችሁ፣ በመንፈሳችሁ፣ በአይምሯችሁ፣ በውስጣችሁ ስትወጡ፣ ስትገቡ፣ ስትሰሩ፣ ስትንበረከኩ የእግዚአብሔር አብሮነት ከእናንተ ጋር ይሁን።
አሜን።
ተነስተን እንቆማለን። ይህን እንድናገር የእግዚአብሔር መንፈስ ስላሳሰበኝ ነው። እጆቻችሁን አንሱ። ይሄ ዛሬ መልእክት ነው። ረሃቦሽ ሬካሎስ ፍሮናማሃ። ሃሌሉያ፣ ሃሌሉያ። በዚህ ምሽት በዚህ ቃል እንዲባርካችሁ ነው። ባለፈው አስታውሳለሁ፣ አንዱ አገልግዬ መጎብኘትን ይጎበኛችኋል የሚል ቃል እንዳካፈልኳችሁ አስታውሳለሁ። ክብር ለእግዚአብሔር ነው። ዛሬ እንግዲህ ይሄ መጥቷል። ለምን እንደመጣ አላውቅም። እሱ ያውቃል። የመልእክቱ ባለቤት ያውቃል ስላለው ማለት ነው። ክብር ለእግዚአብሔር ይሁን። ያኔ ጌታ ታንኳ ውስጥ ተኝቶ ማዕበሉ ወጀቧ እሱ እያለ ያናወጠች እንደዛ ያላችሁ ሰዎች ያላችሁ አይዟችሁ፣ ታንኳ ውስጥ አለ ኢየሱስ። የትም ማለት ነው። ወጀቡም ነፋሱም የትም አይደርስም፣ ጸጥ ይላል።
የእግዚአብሔር አብሮነት ከእናንተ ጋር ይሁን። እንደ እግዚአብሔር መልእክተኛ፣ እንደ ወንጌል አገልጋይ፣ እንደ እግዚአብሔር ቃል እውነት ደግሞ በእውነት ልንገራችሁ፣ ሰው በእድሜ አይደለም ለመባረክ እድሜም ደርሷል። እውነት ነው የምነግራችሁ። ስታዩ ወጣት መስላችኋለሁ እንጂ ደርሷል እድሜ፣ መባረክ እችላለሁ። የእግዚአብሔር አብሮነት ከእናንተ ጋር ይሁን። በሚታወቃችሁ ሁኔታ ከእናንተ ጋር ይሁን። በመውጣት በመግባታችሁ የእግዚአብሔር አብሮነት ከእናንተ ጋር ይሁን። ከዮሴፍ ጋር የነበረ አብሮነቱ ስትወጡም ስትገቡም በሁሉ ስፍራ ከእናንተ ጋር ይሁን። በዚህ ቃል እናንተ የተባረካችሁ ናችሁ። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ አንድ አምላክ ይሁን። ኢየሱስ ክርስቶስ ትላንትና ዛሬም እስከ ለዘላለም ያው ነው። ኢየሱስ ክርስቶስ ይመጣል፣ በቅርብ ይመጣል። ባልጠበቅነው ጊዜና ሰዓት ይመጣል። ለዘላለም እሱ ባለበት ከእሱ ጋር ልንኖር ሊወስደን ይመጣል። ወዳዘጋጀልን ስፍራ ይዞ ሊገባ ይመጣል። እስከዛ የእሱ አብሮነት ወንድሜ ከአንተ ጋር ይሁን፣ እህቴ ከአንቺ ጋር ይሁን፣ ወገኖቼ የእርሱ አብሮነት ከእናንተ ጋር ይሁን። የአብሮነቱ መንገድ ቀላል ነው። በጽድቅ ሕይወት ኑሩ፣ በቅድስና ሕይወት ኑሩ። ይህ ከንቱ ወሬ ውስጥ አትገኙ። ማንጽ ነገር ውስጥ አትገኙ። አዳኝነቱን መስክሩ፣ ላልዳኑ ጸልዩ። ክብር ለእግዚአብሔር ይሁን። ጌታ ከእናንተ ጋር ይሁን። ጨርሻለሁ። በዚህ ምሽት ጌታ ኢየሱስ ይባርካችሁ። እንግዲህ እኔ መናገር አይገባኝም፣ platform ኡ የፓስተር ቢሆንም ነገም እሑድም አዳዲስ ሰዎች ይዛችሁ ነው፣ የታመሙ ቢኖሩ ይዛችሁ ነው። መንፈስ ቅዱስ እኔ እንደሚመራኝ ነው የማደርገው። ምናልባት ለበሽተኞች የምንጸልይበት ጊዜ ይኖራል። እሱን ሀሳቡን እየተከተልኩ ነው የሚሄደው። እወዳችኋለሁ በክርስቶስ ፍቅር።